በጣም የምትጠላችሁ አማች ካላችሁና ባላችሁ በእናቱ የሚመራ ከሆነ ሁላችሁም ራሳችሁን ከዚህ ፊልም ጋር ታዛምዳላችሁ ብዬ አስባለሁ። ሰላም፣ እንዴት ናችሁ? ጳጉሜ እንዴት ይዟችኋል? ዛሬም ሁልጊዜም እንደማደርገው አንድ አሪፍ ያልኩትን ፊልም ይዤላችሁ መጥቻለሁ። ሁልጊዜም እንደምታደርጉት አሁንም subscribe እያደረጋችሁ እኔ እህታችሁን ቤተሰባችሁ አድርጉኝ። የምሰራቸው ፊልሞች ሌሎች ሰዎች ጋር እንዲደርስ ደግሞ የ like ምልክቷን መንካት እንዳትረሱ። ወደ ዛሬው ፊልም ስንሄድ ፊልሙ ሲጀምር ሚያና ካሌ የተባሉ ሁለት ባልና ሚስቶች ያስተዋውቀናል። ምንም ሊስማሙና ተከባብረው መኖር ስላልቻሉ የትዳር አማካሪ ጋር ሄደው ችግራቸውን ለመፍታት እየሞከሩ ነው። ሚያ እንደምትለው ከሆነ ካል ከሌላ ሴት ጋር እንደወሰለተባት ነው የምትናገረው። ካል ደግሞ እኔ ያልወሰለትኩባትም የልጅነት ጓደኛዬን እጇን ሲይዛት ተመልክታ ነው ወሰለት ከምትለኝ እያለ ሁለቱም ችግራቸውን እያብራሩ ነበር። በዚህ መሀል ነበረ የካል ስልክ የጮኸው። ሚያ እዩት እናቱ ደወለች እያለች መናደድ ጀመረች። እናቱ ስትደውልለት ካል ተነስቶ እናቴ ዛሬ ልደቷ ነው በጊዜ መሄድ አለብን ይላል። ሚያ ግን ሳልጨርስ ወዴትም ንቅንቅ አልልም በማለቷ ተነስቶ ጥሏት ወጣ። ወንዶች ካገቡ በኋላ ከእናታቸው ጋር ያለው ግንኙነት እንዴት ቢሆን ጥሩ ነው ትላላችሁ? Comment ላይ ጻፉልኝ እስኪ። የልደት ፕሮግራሙ ላይ ሚያ ዘግየት ብላ ነበረ የደረሰችው። በዚህ መሀል የካል እናት አዛሊያ የማይቀለድ ቀልድ ቀለደች። አይዞክ ሁለተኛዋ ሚስትህ ጎበዝ ሰዓት አክባሪ ነው የምትሆነው ትለዋለች። ሚያ እየደበራትም ቢሆን አማቿን እንኳን ተወለድሽ አለቻት። አዛሊያ የካልን አብሮ አደግ ጄናን ለሚያ ታስተዋውቃታለች። እናም የሚገርምሽ ነገር አማቼ ብትሆን ደስ የምትለኝ እች ልጅ ነበረች አለቻት። እራት ለመብላት ሊቀመጡ ሲሉ አዛሊያ ነች ሁሉንም ቦታ ቦታቸው ያስቀመጠቻቸው። እናም አውቃ ጄናንና ካልን አጠገብ ላጠገብ ታስቀምጣቸዋለች። በዚህ መሀል ነው ካል ለእናቱ የገዛላትን ውድ ሰዓት የሰጣት። እናም ከኔና ከሚያ ነው ይላታል። ሚያ በጣም ተናዳ ግራ በሚያጋባ አስተያየት ነው ባሏን እየተመለከተችው የነበረው። እውነት ለመናገር እንደዚህ አይነት አማች ለማንም አይስጥ። የሚያ በጣም የቅርብ ጓደኛ የካልን ታላቅ ወንድምን ያገባቸው ሻርሊስ ትባላለች። ባሏም ሬይ እራት በልተው ከወጡ በኋላ በር ላይ አንድ ዛየር ከሚባል ታዋቂ አርቲስት ሁለት ስዕል እንደገዛችና ስዕሉን ሊሸጠው እንዳሰበ ይነግራታል። ምክንያቱም ይህ አርቲስት ፍቅረኛውን በመግደል ወንጀል ተከሷል። ወደ ቤት እየሄዱ እያለ ካልና ሚያ ለእናቱ ስለሰጠው ስጦታ መጨቃጨቅ ይጀምራሉ። ካል ምን ላድርግ እናቴ እኮ ናት ይላል። ሚያ ስንት ብር ገዛኸው ብላ ጠየቀችው። እሱም የሚያን ፒያኖ ሸጦ እንደገዛው ይነግራታል። ሚያ እንድትነጫነጭ እንኳን እድሉን አላገኘችውም። ታውቂያለሽ እናቴ ካንሰር አለባት በቅርቡ ትሞታለች ብሎ አፏን ያዘጋታል። ስለ አብሮ አደጉ ጉዳይ ደግሞ ታውቂያለሽ እኔ ለጄና ምንም አይነት ስሜት የለኝም አንቺን ነው የምወድሽ ይላታል። የሚቀጥለው ቀን ሚያ ወደ ቢሮ ስትገባ ፍቅረኛውን በመግደል ወንጀል የተከሰሰው አርቲስት ዛየር የተባለው ሰው ቢሮዋ ቁጭ ብሎ እየጠበቃት እንደሆነ ይነገራታል። ዛየር ሚያን እንዳየ ብሶቱን ማውራት ጀመረ። ፖሊሶች ገብተው ቤቴን ሲፈትሹ ሁለት ውድ የተባሉ ስዕሎች አበላሹብኝ አላት። እናም እኔ ፍቅረኛዬን አልገደልኩም ብሎ ይነግራታል። እናም ሚያ ጠበቃ ሆና እንድትቆምለት ነው የፈለገው። ሚያም ምን ማድረግ እንደምችል እስኪ አይቼ እነግርሃለሁ ነበር ብላ የመለሰችለት። ምሽት ላይ ካል ሚያ ስራ እየሰራች ይመለከታታል። እናም ለዛየር ጠበቃ ሆና እንደምትቆምለት ሲሰማ እንዴት ለአንድ ነብሰ ገዳይ ጠበቃ ትሆኛለሽ ብሎ ይጮህባታል። እሷም ቀጥ ብላ ሄዳ ያለባቸውን ዕዳዎች አምጥታ ትቆጥርለታለች። ላለፉት 8 ወራት አንድ ስራ የሰራኸው ነገር የለም፣ እስኪ የትኛውን bill ነው ለመክፈል የምታግዘኝ አለችው። የዛየር ጉዳይ ብዙ ነገራችንን cover ሊያደርግልን ይችላል፣ ጥሩ ገንዘብ አለው አለችው። የሚቀጥለው ቀን ሚያ ዛየርን ልታናግረው ቤቱ ድረስ ትሄዳለች። ሚያ ፖሊሶች ጋር ያለውን የተወሰነ መረጃ አግኝታ ስለነበረ የተለያዩ ጥያቄዎች ዛየርን እየጠየቀችው ነው። እናም ሞተች የተባለው ፍቅረኛው ከመሞቷ በፊት የቀረጸችውን ቪዲዮ መልሳ አሳየችው። ዛየር እንደሚለው ከሆነ ሁሉም ነገር ውሸት ነው። ፍቅረኛውም ለምን ይህንን ቪዲዮ እንደቀረጸች ምንም ያውቀው ነገር የለም። ሚያም እኔ አንተን ደግፌ እንድቆም የምትፈልግ ከሆነ ውሸት አልፈልግም፣ እውነቱን ንገረኝ አለችው። ሚያ ለማረፍ ወደ ቤቷ ስትገባ የባሏን እናትና የባሏን ወንድም ቤቷ ውስጥ ታገኛቸዋለች። እራት እየበሉ እያለ የባሏ ወንድም ሬ ለዛ ነብሰ ገዳይ ጠበቃ ልትቆሚ ነው ብሎ ይጠይቃታል። የባሏ እናትም እንዴት ጠበቃ ሆና ትቆምለታለች? አትቆምም ትላለች። ምክንያቱም አቃቤ ሕግ ሆኖ ክስ የሚመሰርተው የባሏ ወንድም ሬ ነው። ይህንን ሰዓሊ እስር ቤት ከወረወረ ሬ በፖለቲካው ጥሩ ገጽታ ያገኛል። የሚቀጥለው ቀን ሚያ ወደ ስራ ከገባች በኋላ ሻርሊስ ትደውልላታለች።
እናም ካል ደውሎ ወንድሙ ለዛየር ጥብቅና እንደምትቆም ነግሮት በጣም ተናዷል ትላታለች። በኋላም ሚያ ጂሚ የተባለው ጓደኛዋ መጥቶ ያገኛታል። ጂሚ ጎበዝ የግል መርማሪ ነው። እናም ሚያን በዚህ ጉዳይ በሚችለው አቅም ሁሉ እንደሚረዳት ቃል ይገባላታል። የዛን ቀን ምሽት ጂሚና ሚያ ዛየር ቤት ይሄዱና አንዳንድ ጠቃሚ ብሎ ያሰቡትን ጥያቄዎች ይጠይቁታል። ሴቶችን የሚመታ ከሆነ ብለው ከዚችኛዋ ፍቅረኛው በፊት ስለነበሩት ፍቅረኞቹ ይጠይቁታል። ጂሚም የሚፈልገውን መረጃ ካገኘ በኋላ ስራውን ለመጀመር ጥሏቸው ይወጣል። ሚያም ጂሚን ተከትለው ትወጣና ስለ ዛየር ምን ታስባለህ? ያደረገው ይመስላል ትለዋለች። ጂሚ በእርግጠኝነት ዛየር የዋሸን ነገር አለ ይላታል። ሚያም የሚሰማት ይህንኑ ነው። በዚህም ምክንያት ሚያ አሁንም ተመልሳ መጥታ ከዛየር ጋር ታወራለች። ዛየር እንደሚላት ከሆነ እሱ ሴቶችን ማስደሰት ነው እንጂ ሴቶችን ማሳዘን እንደማይወድ ይነግራታል። ጂሚ ሞተች የተባለችው ሴት የትውልድ ሀገሯ ይሄድና አንዳንድ መረጃዎች ለማግኘት ይሞክራል። ግን ትክክለኛ መረጃ እስካሁን አላገኘም። ሚያ ስለዚች ሟች ፍቅረኛው መረጃዎች ለማግኘት ዛየር ቤት ትሄድና ጥያቄ ትጠይቀዋለች። ግን የሚላትን ነገር በስነስርዓት እየሰማችው አልነበረም። ሳታውቀው ይህንን ሰዓሊ እየወደደችው ነበር። በዚህ አጋጣሚ ሚያ ደስተኛ እንዳልሆነችና ትዳሯ ውስጥ ስላለው ችግር ትነግረዋለች። እሱም ዓይንሽን ጨፍኝና ቁጭ በይ ይላታል። እሱም እጇን ይዞ አይኗን አስጨፍኗት ስዕል ያስላታል። ሚያ የሰውነቷ ሙቀት እየጨመረ ሲመጣ ደንግጣ በቃ ልሂድ ወደ ቤት ብላ ተነስታ ትወጣለች። ስራ ቦታ የሚያ ባል ካል አበባ ይዞላት ይመጣል። እናም ዛሬ ራት አብረን ብንበላ ምን ይመስልሻል ብሎ ጥያቄ ያቀርብላታል። እሷም እሺ ነበር ያለችው። በዚህ መሀል ዛየር ሚያን ለማግኘት ወደ ቢሮዋ ይመጣል። እናም ዛየር እባላለሁ ብሎ እጁን ይዘረጋል። ካል እጁን መጨበጥ እንኳን አልፈለገም። ካል ከሄደ በኋላ ዛየር እዚህ ስመጣ በጣም ብዙ ጋዜጠኞች እያዩኝ ነው። ስለዚህ ለምን እኔ ቤት አንቺ እየመጣሽ አንገናኝም ይላል። ለሚያ ምንም አይነት አማራጭ ሳይሰጣት ቤቱ ቀጥሯት ይሄዳል። የሚቀጥለው ቀን ማታ ሚያ ዛየርን ለማግኘት ቤቱ ስትሄድ እንዳያት ነበረ ስሜቱን የተናገረው። ሚያ ምንም አይነት ስሜት አላሳየችም። ታብሌቷን አውጥታ ስራዋን ለመቀጠል ትዘጋጃለች። ዛየር ስሜቱን ነግሯት እሷ ምንም ነገር ስላልመለሰችለት ይናደድና ጃኬቱን ደርቦ ከቤት ይወጣል። እሷም ተከትለው የሚሄድበት ትሄዳለች። እሱም የሄደው የራቁት ጭፈራ ቤት ነበረ። ሚያ ባየችው ነገር በጣም ነበር የደነገጠችው። ከዛም ፈጠን ብላ ትወጣና ወደ ቤቷ ትሄዳለች። ቤት ስትደርስም ካል ከጄና ጋር online video game እየተጫወተ ነበር ያገኘችው። ሚያ ልታናግረው ብትሞክርም እየሰማት አልነበረም እና ቀጥታ ወደ መኝታ ክፍሏ ትሄዳለች። ሚያ አሁንም ድጋሚ ዛየር ጋር ትሄዳለች። ዛየር ይቅርታ ጠየቃት። ሚያም መካከላችን ያለው ግንኙነት የስራ ግንኙነት እንዲሆን ፈልጌ ነው አለችው። እሱም ለምን የስራ ብቻ ይሆናል ብሎ ጠጋ ብሎ አንገቷን ይስማታል። ሚያ ዛየር ሲስማት አቅማምቶ ወደ ኋላ ስትሸሽ ሌላ ሴት ትመጣና አይኗ እያየ ከዛየር ጋር መሳሳም ትጀምራለች። ሚያ በጣም ተናዳ የዛየርን ቤት ለቃ ወጥታ መኪናዋ ውስጥ እያለች ጂሚ ደወለላት። እናም ስለ ካል ማይሆን ነገር ይነግራታል። ፎቶ ጭምር ላከላት። ካል ከጄና ጋር አንድ የሆቴል ክፍል ውስጥ ሲገቡ ሚያ በጣም ተናዳ ዛየር ቤት ተመልሳ ትገባና እንዲስማት ነገረችው። ከዛም ጥሩ ስሜት እየተሰማት እንዳልሆነ ስለገባው ይዟት ይወጣና አልኮል ይጠጣሉ። ተመልሰው ሲመጡ ግን እንደ ሌላ ጊዜው አላቅማማችም ነበረ። አብረው ይተኛሉ። ሚያ ከተኛችበት ተነስታ አይኗን ስትገልጥ ጣሪያው ላይ ዛየር የሳላትን ስዕል ተመለከተች። ከእንቅልፏ ከተነሳችን በኋላ ዛየር ገላዋን ያጥቧታል፣ ስለ አንዳንድ ነገሮች እያወሩ። ሚያ ወደ ቢሮዋ ስትገባ ካልና ሻርሊስ እየጠበቋት ነበር። የት እንደነበረችና ቤት ለምን እንዳልመጣች ካል ይጠይቃታል። ሚያም ስራ ስትሰራ እንዳመሸችና ሲመሻሽ ሆቴል ሄዳ እንዳደረች ነገረችው። እሱም በጣም ይናደድና እንዴት አትነግሪኝም ይላታል። ሻርሊስ ንዴቱን ታይና ልታረጋጋው ሞከረች። በኋላም ጂሚ ፎቶ የላከላት ካልና ጄና የተያዙበት ሆቴል ውስጥ የካል እናት ታማ ለሆስፒታሉ ቅርብ እንድትሆን እዛ እንደገባች ይነግሯታል። እናም ሌሊቱን ሙሉ ሁሉም እዛ ሆቴል ውስጥ አብረዋት ነው ያደሩት። ሚያ የሆቴሉ ክፍል ቁጥሩን ስትጠይቅ እናትየው ያረፈችበት ቁጥር ነው። ሻርሊስም ጥላቸው ትሄዳለች። ካል ሚያን ሊያናግራት እንደሚፈልግ ይነግራትና ወደ ኋላ ይቀራል። ሚያ ማታ ላይ ያለችበትን ስላልነገረችው ውስጧን በጣም እየጸጸታት ይቅርታ ጠየቀችው። ከዛም ጂሚ በላከላት ፎቶ ተናዳ ያደረገችውን ነገር ለጂሚ ነገረችው። ጂሚ ሊያጽናናት ይሞክራል።
ሚያም ከዚህ በኋላ ለዛየር ጠበቃ መሆን እንደምችል እኔ እንጃ፣ ግን በጣም ነው ገንዘቡ የሚያስፈልገኝ ትለዋለች። ጂሚም በምንም አይነት ሁኔታ አንገትሽን ዝቅ እንዳታረጊ ቀና ብለሽ ተጓዢ ብሎ በደንብ አድርጎ ይመክራታል። ሚያ ከዛየር ጋር የፍቅር ግንኙነት የነበራት አንድ ትልቅ ሴት ጋር ትሄዳለች። እናም ሴትየዋም እንደተናገረችው ከሆነ ዛየር የሚፈልገውን ነገር እስኪያገኝ ድረስ ተጠቀመብኝና ጥሎኝ ሄደ ትላለች። እናም እንዴት አድርጎ እየተንከባከባት እንደነበረ ትናገራለች። ሚያ እሷንም እንደዚህ አድርጓታል። እሱም ብቻ አይደለም፣ አንድ ቀን ከእንቅልፌ ስነቃ የቤቱ ጣሪያ ላይ ስዕል ተለጥፎ አየሁት አለቻት። እቺ ሴትዮ እንደተናገረችው ከሆነ የሚገርምሽ ነገር እዛ ጣሪያ ላይ የብዙ ሴቶች ምስል ተደራርቦ ተለጥፏል። አብሯቸው የተኛቸውን ሴቶች ስዕላቸውን እየሳለ ጣሪያው ላይ መለጠፍ ሴቶችን የሚያማልልበት መንገድ አንዱ ነው። ሚያ በጣም ልቧ ተሰብሮና ተናዳ ዛየር ቤት ትሄዳለች። እናም ጣሪያ ላይ የለጠፈውን ምስሎች መገንጠል ጀመረች። የእሷን ስዕል ገንጥላ ስታነሳ የሌላ ሴት ስዕል ከስር ተለጥፏል። ዛየር ምን እያደረገች እንደነበር ስላላየ ዝም ብሎ ስዕሉን እየሳለ ነበር። ምስሎችን ገንጥላቸው ያቺ ሞተች የተባለችው ልጅ ምስል ላይ ደረሰች። እናም የእሷ ፎቶ ላይ ሞቺ የሚል ጽሑፍ ተጽፎበታል። ሚያም በጣም ትናደድና የኔና ያንተ ጉዳይ እዚህ ላይ አብቅቷል ብላ ጥላው ትሄዳለች። የዛን ቀን ማግስት ሚያና ካል የካል ወንድም ቤት ተጠርተው ይመጣሉ። የካል እናትም ቦታው ላይ ነበረች። ሬም ወንድሙን ወደ ራሱ ጠጋ አድርጎ ይጠራውና በጆሮ የሆነ ነገር ይንሾካሾካል። ሚያ ላይ ዝም ብሎ ያፈጥባታል። ሚያም ተጠራጥራ ለብቻችን ሆነን አንድ ልነግር የምፈልገው ነገር አለ ትለዋለች። የካል እናት አዛሊያ ግን ለምን ብቻውን ትነግረዋለሽ? ለሁላችንም ንገሪ ትላለች። ሚያ ካልን ጠርታው ይዛው ወጥታ ልታናግረው ፈልጋ ነበረ። ሬ ግን ወንድሙን ይዞት አለቅም ይላል። የካል እናት በጣም ትናደድና ልጄ አንቺን ለመደገፍ 24 ሰዓት ይሰራል፣ አንቺ ግን የሚያማምሩ ልብሶች እየለበሽ መዞር ነው ስራሽ ትላታለች። የሚገርማችሁ ነገር ስራ እየሰራች ቤተሰቡን የምታስተዳድረው ሆነ የካልን እናት የሆስፒታል ወጪ የምትከፍለው ሚያ ብቻዋን ነው። ካልም ግልጽ ሁኚና ሁሉንም ተናገሪ ይላታል። ሚያ በጣም ትናደድና ግልጽ መሆን ካለብን አንተ ጀምር አለችው። እሱም ስራውን እንዳጣ ይነግራቸዋል። የካል እናት ለካል ስራ ማጣት አሁንም የምትወቅሰው ሚያን ነው። ልጄን ዝም ብለሽ ስታስጨንቂው ይኸው ከስራ ተባረረ ትላታለች። እናቴን ከማለቷ ሬ ደግሞ ይቀበልና ከደንበኛሽ ጋር አግባብ ያልሆነ ግንኙነት ስለነበረሽ ለሱ ጥብቅና አልቆምም እንዳልሽም ሰምቻለሁ ይላታል። ካልም የዛን ቀን ምሽት የት ነበርሽ እያለ ይጨቀጭቃታል። እሷም አልዋሸችም፣ ከዛየር ጋር አብራ እንደተኛች ተናገረች። ይህም ነገር ካል በጣም ተናዶ ቤት ውስጥ እቃዎች እንዲሰባበር ያደርገዋል። አዛሊያም ቤቱን ለቀሽ ውጭልን ብላ ታባረራታለች። ሚያም ለተወሰነ ጊዜ ራሷን ለማዝናናት ከከተማ ትወጣለች። በዚህ መሀል ነው ጂሚ የደወለላት። እናም ሞተች የተባለችውን ሴት ያረፈችበት ሆቴል አስተናጋጅ ሆና ታገኛታለች። ሚያም በትክክለኛ ስሟ ሃይዲ ብላ ስትጠራት ልጅቷም ትዞራለች። ልታመልጣትም ትሞክራለች። ሚያም ከኋላ ከኋላዋ እያባረረቻት ነው። እቺ ሞተች የተባለችው ሃይዲ ሮጣ አመለጠቻት። ሚያም ቀጥታ የሄደችው ፖሊስ ጣቢያ ነበር። አቃቤ ሕጉ ሬ ስለነበረ ለሬ ትደውልለትና ሃይዲ የተባለችው ሴት በህይወት አለ፣ ዛየር የምንም ነፍስ አላጠፋም ትለዋለች። ሬም እሺ ቀጥታ ወደ ቤት ነይና እናወራበታለን ይላታል። ሚያ የባሏ ወንድም ቤት ስትመጣ ከእናቱ ጋር አንድ ላይ ሆኖ እየጠበቋት ነበር። በዚህ መሀል ነው ጂሚ ደውሎላት ኢሜልሽን እዩ ያላት። በዚህ መሀል የባሏ ወንድም ቤት ውስጥ አይታ ማታውቀው አንድ ክፍል ተመለከተች። እናም ወደዛ ክፍል ትገባለች። ምንም ነገር መመልከት ሳትችል የባሏ እናት ትመጣና ታስደነግጣታለች። በዚህ መሀል ስልኳ ይወድቅባታል። የባሏ እናትም የወደቀች ታስመስልና ስልኩን ሰበረችባት። ሚያ የተላከላት መረጃ የካል እናት ካንሰር የለባትም፣ ካንሰር አለብኝ ብላ እያጭበረበረች ብር ስትቀበል ነበር። ይህም ተግባሯ ሰዎች ለሬ አዝነውለት ስልጣን እንዲያገኝ እንዲመርጡት ነው። ሌላ ያወቀችው ነገር ደግሞ የሬ ባለቤት ከዛየር ጋር አብራ እንደተኛችና እሱን ለመበቀል ብሎ እቺ ሃይዲ የተባለችዋን ሴት እንደቀጠራት ነው። አዜሊያ አንቺም የሬ ሚስት አትረቡም፣ እንዴት ከአንድ ሰው ጋር ትተኛላችሁ? አለች። ሚያ በጣም ትናደድና ሻርሊስን ልጆቹን ያዢና ከዚህ ቤት ለቀን እንውጣ ትላታለች። ሬ ደግሞ ቢላ ይሰጣትና ሚያን ውጊያት ብሎ ሚስቱን ያዛታል። እሷ ስታቅማማ እናትየው ቢላውን ትይዝና ከሚያ ጋር መታገል ይጀምራሉ። ለሚያ የተባለው ቢላ ሻርሊስን ይወጋታል። ሚያ እንዴትም ብላ አምልጣ ከቤቱ ትወጣለች። እናም ሁሉንም ነገር ትታ ፈጠን ብላ መኪና ውስጥ ገብታ መኪናውን ለማስነሳት ትሞክራለች። ግን መኪናው አልነሳም ይላታል። እየሮጠች አካባቢው ላይ ያለ ሌላ መኪና መፈለግ ጀመረች። በዚህ መሀል ነው ካል መኪናውን እየነዳ ከተቃራኒው አቅጣጫ ሲመጣ የተመለከተችው። መኪና ውስጥ ከገባች በኋላ የተፈጠረውን ነገር ነግራው ካል ለፖሊስ የደወለ ያስመስላል። በዚህ መሀል ነው ሬይ ለካል ይደውልለትና ቀጥ ብለህ ሚያን ይዛሃት ወደ እኔ ና ይለዋል። እሷም በጣም ትናደድና ስሜቱ የሚጎዱትን ነገሮች ትናገራለች። በዚህ መሀል ነው በቦክስ የመጣት። የሚያጠግብ እንጀራ ከምጣዱ ያስታውቃል አይደለም የሚባለው? ሳየው ራሱ አላማረኝም ነበር። ሚያም ከፊት ለፊታቸው የሚመጣ መኪና ስትመለከት ቀስ ብላ የካልን ቀበቶ ትፈታና የራሷን ቀበቶ ጠበቅ አርጋ ታስራለች። ከዛም መኪናቸው ፊት ለፊት ከሚመጣው መኪና ጋር እንዲጋጭ አደረገች። ካል መስታወቱ ይሰበርና ሙሉ ሰውነቱ ከመኪናው ወጥቶ መሬት ይዘረራል። ነገሮች ፖሊስ እጅ ይደርሱና ሬይና እናቱ ይታሰራሉ። ዳየርም እውነቱ ሲደረስበት ነፃ ሰው ይሆናል። ጋዜጠኞቹም ጥያቄ ሲያበዙበት እኔ ምንም አላደረኩም፣ ጠበቃዬ ሚያን አመስግኑልኝ ይላቸዋል። ዛየርም ለሚያ የስልክ መልእክት ይልክላታል። ላረግሽልኝ ነገር አመሰግናለሁ፣ እንገናኝ ይላል። እሷም ስልኩን ትጥለውና ህይወቷን ትቀጥላለች። አብዛኛው ጊዜ ለትዳር መበተን ቤተሰብ አስተዋጽኦ ያደርጋል ብላችሁ ታስባላችሁ? በሀሳቤ ብትስማሙ ከሆነ አንድ ቁጥርን comment አድርጉልኝ። ሌላ ሀሳብ ካላችሁ ደግሞ በጽሁፍ አሳውቁኝ። የዛሬውን ፊልም ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ።